ሰላም ሰላም፣ እንዴት ናችሁ? ውድ የሽማግሌ ጥቅሎች የዩቲዩብ ቻናል ተመልካቾች እንኳን በደህና መጣችሁ። የካሚኒ military adviser ወይም የኢራን የ military adviser የሆኑት ያህያ ራሂም ከእስራኤል ጋር ጦርነቱ በማንኛውም ጊዜ ሊጀምር እንደሚችል ተናግረዋል። ምንም የተኩስ አቁም ስምምነት የሚባል ነገር የለም። የካሚኒ ወታደራዊ አማካሪ ከእስራኤል ጋር ጦርነቱ በማንኛውም ጊዜ ዳግም ሊጀመር እንደሚችል አስጠንቅቀዋል። ስለዚህም የኢራን ጠቅላይ ሚኒስትር አያቶላህ የካሜኒ ከፍተኛ ወታደራዊ አማካሪ የሆኑት ያህያ ራሂም በእሁድ ቀን ነው ይህን የተናገሩት። ከእስራኤል ወይም ከአሜሪካ ጋር ያበቃው ጦርነት እንደገና ሊጀምር ይችላል። እንግዲህ የኢራን ከፍተኛ ወታደራዊ adviser የሆኑት ያህያ ራሂም ናቸው። የተኩስ አቁም ስምምነት ላይ አልደረስንም፣ በጦርነት ደረጃ ላይ ነን። በእኛና በእስራኤል ወይም በአሜሪካ መካከል ምንም አይነት ፕሮቶኮል ወይም regulation or agreement አልተፈጸመም። I think ሌላ ጦርነት ሊፈጠር ይችላል ብለው እንደሚያስቡና ከዚህ ከሚፈጠረው ጦርነት በኋላ ደግሞ ጦርነቶች ላይኖሩ ይችላሉ ሲሉ ለኢራን ሚዲያ ተናግረዋል። ስለዚህ ሌላ ጦርነት ሊኖር ይችላል ብዬ አስባለሁ። ከዚህ በኋላ ግን ጦርነት እንደማይኖር ነው የተናገሩት። አሁን ኢራን ለምን እንደዚህ ሊሰማት ቻለ? ስለዚህ ከእስራኤል ጋር ጦርነት ይኖራል። ስለዚህም የኢራን የውጭ ፖሊሲዋን ለመቆጣጠር እየሞከረች ያለች ይመስላል። በእስራኤል ላይ ጦርነት እንደሚኖር አስበዋል። ይህንን መግለጫ እየሰጡ ያሉትም ይህንን ግምት ውስጥ በማስገባት ነው። ምክንያቱም የነሱ የውጭ ፖሊሲ ላይ እስራኤል ለኢራን ካንሰር ነች፣ ሙሉ በሙሉ መጥፋት አለባት ብሎ ያስባሉ። ስለዚህ የኢራን ዓላማ እንደገና የሚሆን ከሆነ ወደ እስራኤል በመሄድ ዱካቸውን ማጥፋት ይፈልጋሉ። ልክ ከ2 ወራት በፊት በእስራኤልና በኢራን መካከል በድንገት እንደቆመው የ12 ቀናት ጦርነት። ትራምፕ ኢራንና እስራኤል ከጦርነቱ በኋላ ደክሟቸዋል፣ ነገር ግን በማንኛውም ቀን ጦርነቱን ሊቀጥሉት እንደሚችሉም አስጠንቅቀዋል። ምናልባት በቅርቡ ሊጀመር ይችላል። ይህንን ክሊፕ ተመልከቱት።
And they're both tired, exhausted. They fought very, very hard and very viciously, very violently. And they were both satisfied to go home and get out. And can it start again? I guess someday it can. It could maybe start soon.
በተመሳሳይም የእስራኤል የመከላከያ ሰራዊት ወይም የ IDF አዛዥ የሆኑት የእስራኤል አስደናቂ ስኬትን አወድሰዋል። ነገር ግን በኢራን ላይ ዘመቻው እንዳላበቃም ተናግረዋል። አላለቀም ማለት ይህ ጦርነት ገና አላበቃም ማለት ነው። ካስታውሳችሁና የምሰራቸውን ቪዲዮዎች የምትከተሉ ሰዎች አስቀድሜ የነገርኳችሁ ትዝ ይላችኋል። ጦርነቱ አሁን ኢራን ላይ ደርሷል። ከዚያም ይህ ጦርነት በድንገት ሲቆም በዚያን ጊዜ እንኳን ይህ ከትልቅ ማዕበል በፊት ያለ መረጋጋት እንደሆነ አስቀድሜ ነግሬያችሁ ነበር። ይህንን ቪዲዮ ተመልከቱት።
ስለዚህ የኔታንያሁን እጅና አንገት በጥሰው ወደ ገሃነም እንደሚልኩት ነው የሚናገረው። ይህ ማለት የአሁኑ የተኩስ አቁም ስምምነት ከአውሎ ንፋሱ በፊት ያለ መረጋጋት ይመስለኛል። ትራምፕም የእስራኤልና የኢራን የተኩስ አቁም ስምምነት ተግባራዊ እንደሆነ ከአንድ ቀን በፊት
እና ይህ ጦርነት ገና አላበቃም። ስለዚህም ሰዎች የውሸት ባንዲራ ክስተቱ ገና ነው በማለት ይናገራሉ። ስለ false flag ኡ እንግዲህ የአሜሪካው ፕሬዚዳንት የሚገደሉበት፣ ስለዚህም አሁን እስከዚህ ድረስ እንደ script ጸሐፊው በእስራኤልና በአሜሪካ ላይ ጥቃቱ ሊደርስ እንደሚችል ገና እንደሆነ እየተናገሩ ይገኛሉ። እንግዲህ false flag ማለት በፖለቲካውና በዓለም አቀፍ ዘመቻ ውስጥ የሚጠቀም ቃል ነው። በአጭሩ ማለት የተፈጸመው ጥቃት ወይም ተግባር ከአሁኑ ዓለም የፖለቲካ ሁኔታ ጋር የተያያዘ የ false flag ውይይት ብዙ ጊዜ እንደዚህ አይነት ነገሮች እየተነገሩ ነው። የጦርነት ምክንያትም ማመንጨት አሜሪካ ወይም እስራኤል ከኢራን ጋር ትልቅ ጦርነት ለማስነሳት በራሳቸው ላይ ወይም በሌላ ጎን ላይ ጥቃት እንደተፈጸመ አድርገው ሊያሳዩ እንደሚችሉ ይናገራሉ። የፕሬዚዳንቱም ግድያ ወይም ትልቅ ክስተት የሚሰማ ትዕይንት ይሆናል። በሌሎች አውድ ውስጥም አንዳንድ ሰዎች እንደሚናገሩት ይህ ማለት የአሜሪካ ፕሬዚደንት ተገደለ ተብሎ እስራኤልና አሜሪካ እንደ ተጠቃሚ እንዲታይ ስለሚፈልጉ እነርሱም ይህንን ነገር እንደ ምክንያት በመጠቀም በኢራን ላይ ጥቃት ሊሰነዝሩ እንደሚችሉ ነው እየተናገሩ ያሉት። አሁን በኢራን ጦርነት ውስጥ አሜሪካ በቀጥታ መጋፈጥ ይኖርባታል። ለዚህም ይህንን ሊያደርጉ ይችላሉ። ይህ ከፊታችሁ ነው። ከ2 ወር በኋላ ይህንን ጦርነት ስለመጀመርም እየተነገረ ነው። አሁን ይህ ጦርነት ከተጀመረ በጣም ወደ ትልቅ ጦርነት ነው የሚቀየረው። ከ1000 ዓመታት በፊትም በሕዝቅኤል መጽሐፍ ውስጥ የእስራኤል ጠላቶች ተብሎ ተጽፏል። እነዚህ ሀገራትን በአንድነት እስራኤልን ይወጋሉ። ጦርነቱም ጎግና ማጎግ ተብሎ ይጠራል። ይህ በዚህ ጦርነት ውስጥ ያለ ምልክት ነው። ሩሲያ በቀጥታ በታሪክ ውስጥ ለመጀመሪያ ጊዜ እስራኤልን ለማጥቃት ትመጣለች እና ካስተዋሉ በቅርቡ ትራምፕና ፑቲንን በአካል ተገናኝተው ስብሰባ አድርገዋል። ዋናው ዓላማ በእስራኤልና በኢራን ጦርነት ውስጥ ራሽያ ማዘናጋት እንደሆነም ይነገራል። እንግዲህ ፑቲን ለዩክሬን ጠንካራ የደህንነት ዋስትና ለመስጠት ተስማምተዋል ሲል የዩኤስ መልእክተኛ ተናግሯል። በቅርቡ በትራምፕና በፑቲን መካከልም ስብሰባ ተካሂዶ ነበር። ዋና ዓላማውም ሩሲያ በኢራንና በእስራኤል መካከል በሚደረጉ ጦርነት ውስጥ ጣልቃ እንዳትገባ መከላከል ነው። ሩሲያ በአውሮፓና በአሜሪካ እንድትጠመድና እስራኤል በነጻነት ኢራን እንድታጠቃ ይፈለጋል። ትራምፕ ከፑቲን ጋር የተገናኙትም ራሽያውያን ከመካከለኛው ምስራቅ ውዝግብ ለማስወጣት በተለይም በእስራኤልና በኢራን መካከል ሊፈጠር የሚችለው ጦርነት ነው በሚል ክስ እየቀረበ ይገኛል። ሀሳቡ ራሽያውያን በአውሮፓና በአሜሪካ በተዘናጋች ቁጥር ኢራንን አትደግፍም፣ ይህም እስራኤል በኢራን ላይ ወታደራዊ እርምጃ እንድትወስድ ቀላል ያደርገዋል ብሎ ያስቀምጣሉ። ለዚህም ነው እንደ ኔቶ የጸጥታ ጥበቃ ስለመስጠት እየተነገረ ያለው። ኔቶ በዩክሬንና ራሽያ መካከል የሚደረገውን ጦርነት ከተቀላቀለች ደግሞ ከዚያ በእርግጥ ሶስተኛ የዓለም ጦርነት በቀጥታ ይፈጠራል። ይህ ከሆነ ደግሞ ራሽያ ከኢራንና ከተቀረው የአረብ ዓለማት ጋር ሆና እስራኤልን ሊወጉ ይሰበሰባሉ። ከዚህ ጦርነት በኋላም አንድ ነገር መረዳት አለብህ። የክርስቶስ ተቃዋሚ በዓለም ፊት ይገለጣል። ምክንያቱም በእግዚአብሔር ቃልና በትንቢቱ መሰረት እስራኤል ከጠላቶች ሀገራት ጋር የ7 ዓመት ስምምነትን ታደርጋለች። የዓለም ጀግና ሆኖ ይመጣል። ምክንያቱም ይህ ጦርነት በዓለም ላይ ትልቅ ጦርነት ነው። የበለጠ አስፈሪ ይሆናል። እስራኤል በጋዛ የምታደርገውን ካሰቡ ይህ ቀላል ነው። የጎግና ማጎግ ጦርነት በጣም አስፈሪ ጦርነት ነው የሚሆነው። የሚፈጸሙት ግድያዎች የዓለም ታሪክ ይሆናሉ። አንድ ቀን ይሆናል፣ ምክንያቱም በእግዚአብሔር ቃል ውስጥ ተጽፏልና። ከጦርነቱ በኋላ እስራኤል የጠላቶቿን ሬሳ ትቀብራለች። ምድሪቱን የሚያነጹ ዘንድ የእስራኤል ቤት 7 ወር ይቀብሯቸዋል። ስለዚህ የሽማግሌ ጥቅል ቤተሰቦች፣ ራሽያ በዚህ ጦርነት ውስጥ በቀጥታ እንደምትሳተፍ ተረድተዋል። ይህ የጎግና የማጎግ ጦርነት መሆኑን ማወቅ አለብህ። እንደ እግዚአብሔር ቃል ይህ ጦርነት በእስራኤል ላይ ነው የሚደረገው። እስራኤል ግን ታሸንፋለች፣ ራሽያም ትተርፋለች። እንዲሁም ሌሎች እስራኤልን የሚቃወሙ ሌሎች የአረብ ሀገራት በሙሉ በዚያ ለመዋጋት ይመጣሉ ወይም ይሰበሰባሉ። ዓለም ላይ ትልቅ ኪሳራ ይሆናል እና የክርስቶስ ተቃዋሚ በእስራኤል ፊት ሲመጣ ከጠላት ህዝቦች ጋር የሰላም ስምምነትን ይፈራረማል። ይህንን ካደረገ በኋላ የሚኖረው የ7 ዓመት ዕድሜ ብቻ ነው። ከዚህ በኋላ ኢየሱስ ክርስቶስ ተመልሶ ይመጣል። ካስተዋሉ አሁን ላይ ነገሮች ከሚሻሻሉ ይልቅ እየባሱ እየሄዱ ነው። ከጊዜ ወደ ጊዜ ፈተና እየጨመረ መጥቷል። በሁሉም ቦታ የተፈጥሮ አደጋዎች እየተፈጠሩ ነው። በሁሉም ቦታዎች አዳዲስ በሽታዎች እየመጡ ነው። በቻይና አዲስ ቫይረስ ቺኩንጉንያ እየተስፋፋ ነው። በጋዛ ከባድ ጊዜ እያሳለፉ ነው። ሰዎች ተርበዋል። በዓለም ውስጥ በሁሉም ቦታ የምግብ እጥረት እያጋጠመ ነው። የመሬት መንቀጥቀጡ እና ጎርፉ ከተለያዩ ቦታዎች እየመጣ ነው። ነገሮች ውድ እየሆኑ፣ የሰውን ስራ ሮቦቶች እየቀሙ ነው። በየቦታው ጥፋት እና ውድመት እየደረሰ ነው። ይህ ሁሉ የሚያሳየው የመጨረሻው ዘመን ላይ እንዳለ ነው እና ሁሉም ነገር በእግዚአብሔር ቃል ውስጥ አንድ በአንድ አስቀድሞ ተጽፏል። ብሔራት በእስራኤል ላይ ሲሰበሰቡና እስራኤል ስትጠቃ እንኳን እስራኤል ቆማ ትቀራለች። እስራኤልን የሚያጠፋ ራሱ ይጠፋል። እስራኤል እንዲህ ነች። ከ2000 ዓመታት በኋላም ወደ ዓለም ካርታ እስራኤል ተመልሳ መጥታለች። ይህ ሁሉ መንፈሳዊና የዚህን ጊዜ ሂደት የሚያሳይ አንድ አካል ነው። እንግዲህ እስራኤል ኢየሱስ ክርስቶስ እስኪመለስ ድረስ ትቆያለች። ምክንያቱም Antichrist ወይም ደግሞ የክርስቶስ ተቃዋሚ በእስራኤል ላይ በቤተ መቅደስ ውስጥ ሆኖ ራሱን አምላክ አድርጎ ይሾማል። በቤተ መቅደስ ውስጥ ተቀምጦ ራሱን እንደ አምላክ ያውጃል። እንግዲህ አሁን ይህ ትንቢት ይፈጸም ዘንድ በመጀመሪያ እስራኤልን በዓለም ካርታ ላይ እንድትኖር ተደረገ። ስለዚህ 1948 ሀገር ሆነች። አሁን ደግሞ ሶስተኛውን ቤተ መቅደስ እስካሁን አልተሰራም፣ ግን ይህን ለመስራት ከመቼውም ጊዜ በላይ አሁን እየተቃረቡ ነው። ቤተ መቅደሱ ከተገነባ በኋላ ደግሞ የዚህ ትንቢት ውጤት ይጀምራል። እንግዲህ አሁን ወደ ማጠናቀቂያው አንድ እርምጃ እየተጓዘ ነው እና ከዚህ ጦርነት በኋላ እስራኤል ከጠላት ሀገሮቿ ጋር የሰላም ስምምነትን ታደርጋለች። በዚህ የዓለም ስምምነት ወቅትም ይህ ስምምነት ይፈርሳል እና የክርስቶስ ተቃዋሚ ራሱ እንደ አምላክ ሆኖ ያውጃል። ይህ ጊዜ አሁን እየተቃረበ ነው። አንዳንድ ሰዎችም እስራኤል አሁን ደግሞ መስፋት አምሯታል መሰለኝ፣ ይህቺ ትንሽ ሀገር በጠላቶች ተከባ ለምንድነው አርፎ የማትቀመጠው ብለው ይጠይቃሉ። ነገር ግን እስራኤል የተመለሰችው እንዲሁ በሰው ኃይል ሳይሆን የእግዚአብሔር ቃል እውነትና ታማኝ እንደሆነ ለማሳየት ነው። ሁሉም ነገር አሁን ፊት ለፊቱ እየተጠናቀቀ ነው። በእንደዚህ አይነት ሁኔታ ውስጥ ሁላችንም ንስሐ ገብተን መዘጋጀት ይኖርብናል። አሁን ላይ ብዙ ንጹሐን ሰዎች በጦርነት እየሞቱ እንደሆነ እናውቃለን። ሰዎች እየተገደሉ ነው። ስለዚህ እኛውን ንስሐ ለመግባት እድል አለ። በመካከለኛው ምስራቅ ስለሚፈጠረው ጉዳይና በዚህ ላይ ያላችሁን ሀሳብና አስተያየት comment ላይ ያስቀምጡ። እንዲሁም ቪዲዮዎች ሌሎች ሰዎች ጋር እንዲደርስ ማየት አለበት ብላችሁ የምታስቡ ሰው share አድርጉላቸው። ይህ የሽማግሌ ጥቅሎች ከትኩስ ጉዳዮች እስከ ተደበቁ ታሪኮች ለእናንተ መረጃዎች የምናካፍልበት የ social media መድረክ ነው። አዲስ ከሆኑ እንደዚህ አይነት ይዘት ያላቸውን ቪዲዮዎች እንዲደርሱ ቻናሉን subscribe ማድረጉን አይርሱ።